የአራቱ ልጆች እናትና አባት እንጋባና ልጆቻችንን እንውለድ ብሏል አባውራው። እማውራዋ ትንሽ እንቆይ አሁን ጊዜው አይደለም ብላለች። ይሄ የሴት ልጅ ወጉ ነው። ሀይሚዬን ታቋታላችሁ። ቁጥብነቷ፣ እርጋታዋ፣ አስተዋይነቷ፣ ስማርትነቷ፣ አርቆ አሳቢነቷ የትንሽ ትልቅ ጀግና ሴት ሀይሚ ናት። ብሩኬም ወጣት ነው፣ ወንዳ ወንድ ነው፣ ጀግና ነው፣ አርቆ አሳቢ ነው። በጣም የሚያስደሙም ሁለት አንድ አይነቶች ናቸው። ልጅ በልጅነቱ ደስ ይላል መውለድ። ሲወለድ ደግሞ ብዙ ነገሮች ይመጣሉ ከስሩ አደለ? እነሱን ነገሮች ደግሞ የመቋቋም አቅም እንዲኖር ራስን ዝግጁ ማድረግ ደግሞ ጥሩ ነው። ሀይሚዬ እና ብሩኬ በጣም ብዙ አላማ ያላቸው መድረስ ያለባቸው ቦታ ላይ ደርሰው ተጋብተው አብረው እንደሚኖሩ እርግጠኛ ነኝ። እነሱም ተናግረዋል። እኔ በጣም ደስ ብሎኛል ከምላችሁ በላይ። እኔ ሀይሚና ብሩኬ ተጋብተው ልጆቻቸውን ወልደው ማየት ነው የምፈልገው። እውነት ከምንም በላይ ማለት ነው። በጣም ምን ልበላችሁ፣ እንዳሁኑ አይነት ወጣት ፍቅራቸውን፣ መውደዳቸውን፣ ስራቸውን እያንዳንዱ ይሄ የህይወት እንትናቸውን እዩልኝ የማይሉ በጣም ቁጥብ የሆኑ እርግት ያሉ ሁለት አንድ አይነቶች ናቸው ለእኔ ማለት። አንዳቸውን አንዳቸውን ማበላለጥ አልችልም። ሁለቱም ለእኔ አንድ ናቸው። እሱም በወንድነቱ እሷም በሴትነቷ ጀግና ናቸው። ትልቅ ደረጃ መድረስ ይፈልጋሉ። አላማቸውን ማሳካት ይፈልጋሉ። ልጆቻቸውን ከመውለዳቸው በፊት ከመጋባታቸው በፊት መሰረት መያዝ ይፈልጋሉ። መቸኮል አይፈልጉም። ገና ልጆች ናቸው። ገና ወጣቶች ናቸው። በእርግጥ ድሮ በ15 በ14 በብዙ አይነት እድሜ ማግባት ይቻላል። ጊዜው ደግሞ እንደዛ አይደለም። አሁን ላይ ጊዜው አሁን እንደዛ የምናደርግበት አይደለም። ሴት ልጅም ስራ ሊኖራት ይገባል። ራሷን ቻል አድርጋ በራሷ መቆም አለባት። በአሁኑ ጊዜ እውነቴን ነው የምላችሁ፣ የሆነ ነገር እንኳ ቢደርስባችሁ፣ የሆነ ነገር እንኳ ቢፈጠር ራሳችሁን ካቆማችሁ ምንም ይምጣ ምንም አትወድቁም። ማንንም መደገፍ አትችሉም። ማለት በቃ በራሳችሁ ተማምናችሁ በቃ የራሳችሁ ስራ ሲኖራችሁ ትከበራላችሁ፣ ትወደዳላችሁ። ፍቅር እንዲህ በቃ ምን ልበላችሁ በጣም ይሰፋል። ወንዱም እንደዛው ማለት ነው። እና የቤት እመቤት መሆን ደስ ይላል፣ ግን ደግሞ መስራትም ጥሩ ነው። ሀይሚዬ ታውቃላችሁ የስራ ሴት ናት። ራሷን ቤት ውስጥ እሱ ይስራ ብላ ቁጭ የምትል አይነት ሴት አይደለችም። እሱም ማገዝ ትፈልጋለች፣ ከሱ ጎን መቆም ትፈልጋለች። እውነቴን ነው የምላችሁ የዛሬው ቪዲዮ በጣም ነው ደስ ያለኝ። ለምን ደስ እንዳለኝ ልንገራችሁ። TikTok ላይ የሆነ ቦታ ላይ እንደገና ደግሞ YouTube ላይ የሆነ ቤት ገባሁኝና ሀይሚኮ ብሩኬን ትወደዋለች፣ ታፈቅረዋለች። ብሩኬ ግን አይወዳትም፣ አያፈቅራትም። እሷ ናት አይሆናትም፣ ጊዜዋን እንደዚህ አለ እያላችሁ comment ስር እየገባችሁ የምትቀባጥሩ ሰዎች ለእናንተ ፍቅር ማለት ምን ማለት ነው? እወድሻለሁ፣ አፈቅርሻለሁ፣ ሚዲያ ላይ እዩኝ ማለት ነው ለእናንተ። እነሱ እንደዛ አያምኑ። በተግባር ቀስ ብለው ረጋ ብለው ነገሮችን የሚያስተካክሉ ናቸው። አይፈልጋትም። ሀይሚ ምን ይወጣላታል? ጀግና ሴት ናት፣ ቆንጆ ናት፣ የተማረች ናት፣ smart ናት። ከንግግር ብትሉ፣ እርጋታ ብትሉ፣ ቁጥብነት ብትሉ የሴት በላይ ናት። ምንም የማይወጣላት በቃ ጨሪቃ የሆነች ናት። ብሩኬም እንደዛው አፍቃሪ ስለበዛ አይደለም፣ ወዳጅ ስለበዛ፣ ወድሻለሁ ያለ ስለበዛ ወይም አፈቅርሻለሁ ያለ ስለበዛ አይደለም። ፍቅር ከማስተዋል ጋር ሲሆን፣ ፍቅር ከተግባር ጋር ሲሆን፣ ከመከባበር ጋር ሲሆን ነው ፍቅር የሚሰፋው የሚያምረው። እንደዛ ነው። እነሱ ውስጥ ያለው ደግሞ እንደዛ ነው።
በማውራት ሳይሆን እነሱ የሚኖሩት በተግባር የሚኖሩ ጨሪቃዎች ናቸው። ሰላም ለእናንተ ውድና የተከበራችሁ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ፏፈሽ ብለው መጥተዋል። ይህን ሰሞን ደግሞ በቃ ምን ልበላችሁ፣ የሚለቀቁ ቪዲዮዎች የሚያዝናኑ፣ ደስ የሚያሰኙ፣ በቃ ምን ልበላችሁ፣ በጣም ደስ የሚሉ ናቸው። ለምንድን ነው like የማታደርጉት? ለምንድን ነው subscribe የማታደርጉት? እውነቴን ነው። ተፋቅረው ሲመጡ ሌላ ችግር ትፈጥራላችሁ። Like አታደርጉ። ተጣልተው ወይ ሲፋቀሩ ለምን እንደሆነ አላውቅም። ፍቅር ይበልጣል። በነገራችን ላይ በቃ ፍቅር ሲሆኑ ነው like ኡም subscribe ኡ መብዛት ያለበት። እውነቴን ነው የምላችሁ። እና ሀይምዬና ብሩኬ ደግሞ ወደ ብሩኬ ወደ 300 ሺህ፣ ሀይምዬ ደግሞ ወደ 250 ሺህ እንድትገባ እየገባችሁ subscribe አድርጉ። ጨሪቃዎቻችን ደግሞ ከአራቱ ልጆች ጋር ደግሞ ለማየት ያብቃን። በጸሎታችሁ አስቧቸው።